ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናባቸው አብሬያችሁ ቆያለሁ። በቅድሚያም የኦሮሞ ብሔረሰብ አስተዳደርና የደቡብ ወሎ ዞን አጎራባች ወረዳ ህዝቦች የተዋለዱና ጠንካራ አንድነት ያላቸው ናቸው ሲሉ የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪ አሊ መሐመድ በሽር ተናገሩ። በብሔረሰብ አስተዳደሩ ደዋ ጨፋ ወረዳ አዋሳኝ አካባቢ እየተወሰደ ባለው የህግ ማስከበር ተግባር ለመሳተፍ የደቡብ ወሎ ዞን ወረዳዎች ሚሊሻዎችና ሰላም አስከባሪዎች በወረዳው ሲደርሱ አቀባበል ተደርጎላቸዋል። ይማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳ አዋሳኝ አካባቢ የጥፋት ኃይሉን እንቅስቃሴ ለመከላከል የአጎራባች ደቡብ ወሎ ዞን ሚሊሻዎችና የሰላም አስከባሪዎች ተልዕኮ በመውሰድ በደዋ ጨፋ ወረዳ ተገኝተዋል። በኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የተመራ ልዑክ በወረዳው በስፍራው በመገኘት አቀባበል አድርጎላቸዋል። ከአሚኮ ጋር ቆይታ ያደረጉት የሀርቡ ከተማ አስተዳደር የሰላም አስከባሪ ሻለቃ መሪ የሆኑት ዋና ሳጅን ሐሚድ እንድሪስ የአካባቢው ማህበረሰብ መልካም አቀባበል እንዳደረገላቸው ገልጸው በቀጠናው የሚሰጣቸውን ግዳጅ በሚገባ ለመፈጸም መዘጋጀታቸውን ተናግረዋል።
እዚህ መተን በጣም በቃ በፍቅር እዚህ ያለው አባገዳው፣ እዚህ የሰፈሩ ሰው፣ የጸጥታ ኃላፊው በፍቅር ነው የተቀበለን እና ይህንን ግዳጅ በዚህ በተሰጠነው ቀጠና ላይ ይህንን ማህበረሰብ፣ እንቅልፍ ያጣውን ማህበረሰብ እንቅልፍ ተኝቶ እንዲያድር እኛ ከውጭ እያደርን አጥንታችን ደማችንን ከስክሰን ይህን ጥፈኛ ቡድን እስከ መጨረሻው ድረስ ለመታገል ነው የመጣ ነው። ይህም ትግሉ ይቀጥላል እስከ መጨረሻው ሂደን ሰላማችንን ለማስጠበቅ እዚህ ያለውን ማህበረሰብ ሰላሙን ለመጠበቅ ነው የመጣ ነው።
ሌላው ደግሞ ከቃሉ ወረዳ የመጡት ኢንስፔክተር አየነው ካሴ በበኩላቸው ከኦሮሞ ብሔረሰብ አጎራባች ወረዳዎች ጋር ብዙ የሚጋሯቸው ባህሎች መኖራቸውን ገልጸው የሁለቱን ማህበረሰብ አንድነት የበለጠ ለማጠናከር በማለት ከስፍራው መገኘታቸውን ገልጸዋል።
እኛ ማህበረሰባችን በጣም ያው ወሎ እንደሚታወቀው ነው። የቋንቋ ልዩነትን ባህሉ ምኑ በጣም ደስ ነው። አቀባበሉ ራሱ እንኳን መጣችሁልን ብሎ እዚህ ያለው መስተዳደር፣ እዚህ ያለው ሀገር ሽማግሌ፣ አባ ገዳዎች ትናንትና አቀባበል ተደርጎልን እርዱላ ተደርጎልን በአግባቡ ነው የተቀበሉን። እኛም ያው ማህበረሰቡም እንደሚታወቀው ለእኛ እንኳን ደህና መጣችሁ የሚል እንቅስቃሴ እያደረጉልን እስከሆነ ድረስ እኛም ደግሞ ያው ለሀገራችን ለይች ሀገር ወይ ደግሞ ለክልላችን በተደረገው እንቅስቃሴ ግዳጁን በፍቅር በደስታ ተቀብለን መስዋዕትነትን በመክፈል ድረስ ይህንን ጥያቄ ይህንን ሰላም እንዲመጣ ህዝባችን በተለያየ መልኩ ተኝቶ እንዲያድር ለማድረግ እኛ የግድ መታገል መስራት እስካለብን ድረስ ያው ለመስራት በፍላጎት በፈቃደኝነት ወረዳችንም በሰጠን ተልኮ መሰረት፣ ክልሉ በሰጠን ተልኮ መሰረት ከዚህ ገብተን በመስራታችን ደግሞ እኛ የቃሉ ወረዳዎች በጣም ደስተኞች ነን የሚል ነው።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ አሊ መሐመድ በሽር በቀጠናው ሕግ የማስከበር ተግባር እየተደረገ እንደሚገኝ ገልጸው የአጎራባች ደቡብ ወሎ ዞን የጸጥታ ኃይሎችም የሁለቱን ሕዝቦች የቆየ አንድነታቸውን ለማጠናከር በቀጠናው መገኘታቸውን ገልጸዋል።
አጠቃላይ አሁን እንደ ብሔረሰብ ዞንም ሆነ እንደ አጎራባች ቀጠና የህግ በላይነት በተለይም ከጽንፈኛ ጋር ተያይዞ የህግ በላይነት እየተከበረ ያለበት ሁኔታ ነው ያለው። ይሄን አስመልክተን የጋራ ጠላታችን የሆነው እዚህ አሁን የጸጥታ አካሉ ከአርጎባ የመጣ አካል አለ፣ ከቃሉ የመጣ አለ፣ ከአልቡኩ የመጣ አለ፣ የዳዋ ጨፋ የጸጥታ ሰላም አስከባሪዎች ያሉበት ሁኔታ ነው ያለውና እንግዲህ ጠቅለል አድርገን ስንመለከት ወሎ በስነ ልቦናም በአኗኗርም በአጠቃላይ ሁኔታ ተመሳሳይ የሆነ ማህበረሰብ ነው። Even መሬት ላይም ያለው አጠቃላይ ሁኔታ ስትመለከቱ ተመሳሳይ የሆነ አርሶ አደር ነው ያለው። ይሄ ጠላት ደግሞ የጋራ ጠላታችን ማንኛውንም አካል የማይምር፣ ማንኛውም አካል የማያዝን እና ዘራፊ ቡድን ስለሆነ ይሄም በጋራ የመመከቱ ጉዳይ አላማ ያደረገ ስለሆነ አጫጭር መረጃዎችን ለመስጠት ታሳቢ ያደረገ supervision team ተዋቅሮ ከዞኑ ዋና አስተዳዳሪ ጨምሮ ወደዚህ የተገኘንበት ሁኔታ ነው ያለው ማለት ነው።
በእቅድ ከያዛቸው የስራ ዕድል ፈላጊዎች ውስጥ ባለፉት 9 ወራት 98% የስራ ዕድል መፍጠር መቻሉን የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። ከከተማ አስተዳደሩ በጀት ተጨማሪ የስራ ሼዶችን እየገነባ መሆኑንም መምሪያው ገልጿል። ካሳሁን ኃይለሚካኤል ተጨማሪ አለው።
ወጣት ተምራ አራጋው የአንድ ቀን ጫጩት በማሳደግ ለአርሶ አደሮች ታከፋፍላለች። ወጣት ሙሉ አበበ ደግሞ ከጓደኞቿ ጋር ተደራጅታ በንብ ማነብ ስራ ተሰማርታለች። እነዚህ ወጣቶች የወልዲያ ከተማ አስተዳደር ባመቻቸው የስራ ዕድል ተጠቃሚ መሆናቸውን የሚገልጹት።
በዶሮ እርባታ ላይ አሁን የተሰማራሁት ጫጩቶች የአንድ ቀን ጫጩት ከአዳማ አስመጣለሁ። እነሱን አሳድጌ በ45 ቀን ለህብረተሰብ አሰራጭ እስካሁን ድረስ አራተኛ ዙር አሰራጭቻለሁ። አሁንም አምስተኛ በዚሁ ለመቀጠል እየተዘጋጀ በዝግጅት ላይ ነው። አምስተኛ ዙር ለማስገባት።
እስከ ዛሬ ድረስ ስራ ሁሉም ነገር ስለተያያዘ ስራ የለኝም ነበር እና አሁን ደግሞ ይሄን ስራ ጀምረናል። በማህበር ነው የምንሰራው። አሪፍ እየሰራን ነው። 15 ቆፎ አስገብተናል። ያው ብዛታችን አሁን 8 ነን ያለን። እስካሁንም ተሰርቶበት ስለማያውቅ የመጀመሪያ እንትን ስለሆነ እዚህ አካባቢ አሁን ንብ እንደዚህ ትሰራላችሁ ተብሎ ታስቦ አያውቅም ነበር እና ያው እንሰራለን ብለን ነው የምናስበው።
ከተማ አስተዳደሩ ያው ብድር አመቻችቶልናል። እሱ ጥሩ ነገር የምትለው ነገር ሙስሊሞች በሚሳተፉበት፣ ሙስሊሞች ወደኋላ በወለድ ስለማንጠቀም ሸሪዓው በሚፈቅደው መልኩ አመቻችቶ ስለሰጠን በዚሁ አጋጣሚ ምስጋና ላቀርብ።
የጸጥታ ስጋት የ6 ወራት አፈጻጸማችንን ደካማ አድርጎት ነበር ያሉት የወልዲያ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ አለምነህ ጌጡ አሁን አንጻራዊ ሰላም በመስፈኑ በ9 ወራት ውስጥ የእቅዱን 98% መፈጸም እንደተቻለ ያስረዳሉ።
9 ወሩ ላይ 9624 ስራ ፈላጊ በዚህ ዓመት ስራ እናስተሳስራለን ብለን በእቅድ ይዘን ወደ 9501 የእቅዱን 98.8% achieve ያደረግንበት ነገር ነው ያለው ማለት ነው። በሶስቱም ዘርፎች ነው የስራ እድል የፈጠርነው። በከተማ ግብርና በርከት ያለውን ቁጥር ይዛ፣ በኢንዱስትሪ እና ደግሞ በአገልግሎት ዘርፎች የስራ እድል የፈጠርንበት ነገር አለ። የከተማው ስራ ፈላጊ ቁጥር ይህ ነው ስንል ደግሞ አይደለም፣ ቁጥሩ ከዚህ በላይም ነው ማለት ነው። ከተደራሽነት አኳያ የሚቀረን ጉዳይ አለ። ግን ባለን አቅም ባለን ጸጋ ልክ ደግሞ ባቀድነው ልክ ደግሞ ቅድም ያልኩትን ቁጥር እየሰራን ያለበት ነገር ነው ያለው።
ከጸጥታ ስጋት ባሻገር የብድር አቅርቦት ማነስና የስራ ዕድል ተጠቃሚዎች ንቃት አለመዳበር ለስራችን እንቅፋት ቢሆኑም መፍትሄ እየሰጠን የዚህን ዓመት እቅዳችንን ለማሳካት እየሰራን ነው ብለዋል።
የብድር ፍላጎቱ እና አቅርቦታችን አይጣጣምም። በተለይ ጸደይ ባንክ ላይ ከተዘዋዋሪ ፈንድ ጋር ተያይዞ የ cash እጥረት ገጥሞናል። አማራጮችን እያቀረብን ለምሳሌ መንግስት ቦታ የሚያቀርብ ከሆነ የሌላውን ካፒታል በራሱ እንዲሸፍን። ሁለተኛው አሁንም ወጣቱ ጠባቂ ነው። ከአስተሳሰብ አኳያ አሁንም ይህን አልተሻገርነውም፣ ገና ነው። እንግዲህ ስራ እድል ሊፈጠር የሚችለው በትብብር ስለሆነ የመንግስት ድርሻ አለ፣ የራሱ የስራ ፈላጊው ድርሻ አለ፣ የወላጅ ድርሻ አለ ማለት ነው። ሌላ ገቢ በአግባቡ ባለመሰብሰቡ በርካታ ፕሮጀክቶች ታጥፈዋል። በዛ የሚፈጠር የስራ እድል በጣም ቁጥሩ ብዙ ነበር። ዞሮ ዞሮ እኛ በችግሮች አልቆምንም። ለችግሮችም መለስተኛ መፍትሄ የሰጠናቸው የስራ እድል እየፈጠርንበት ያለ ነገር ነው ያለው።
የስራ ዕድል ፈጠራን ለማስፋት ከተማ አስተዳደሩ ተጨማሪ የስራ ቦታዎችን እያመቻቸ መሆኑንም አቶ አለምነህ ገልጸዋል።
52,217,000 ከመንግስት በጀት ይዘናል ማለት ነው። ሸዶችን መገንባት መቻል አለብን ማለት ነው። አሁን ሸዶች በዶሮ እርባታም እና በሌሎች ዘርፎችም እየሰራን ያለበት ነገር ነው ያለ። ስለዚህ ስራው የሚቆም አይደለም። ወጣቱ ጋር ጠጋ ብለን ወጣቱን በኢኮኖሚው ማሳተፍ መቻል አለብን፣ የኢኮኖሚ ተጠቃሚ ማድረግ መቻል አለብን ብለን ትልቅ ግብ ይዘን እየሰራን ያለንበት ነገር ነው ያለው።
የዚህ ዓመት አፈጻጸም ለቀጣይ ዓመት የስራ ዕድል ፈጠራ ተግባር መደላድል እንደሚፈጥር መምሪያው አስታውቋል።
ለኤችአይቪ ኤድስ ተጋላጭ የሆኑ ሰራተኞችን ከበሽታው ለመጠበቅ የግንዛቤ ፈጠራና የተለያዩ ተግባራትን እያከናወነ እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት ገለጸ። በስራ ባህሪያቸው ምክንያት ሰራተኞቹ ለኤችአይቪ ኤድስ ተጋላጭ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ዲስትሪክቱ ለሰራተኞቹ ስለ ኤችአይቪ ወቅታዊ ግንዛቤ ፈጥሯል። ከድራሊ።
ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ እንደሚያመለክተው የስራ ሁኔታቸው ለኤችአይቪ ቫይረስ ተጋላጭ ከሚያደርጋቸው ሰራተኞች መካከል የድርጅቱ ሰራተኞች ይገኙበታል። ሰራተኞቹ ከኤችአይቪ ራሳቸውን እንዲጠብቁ ድርጅቱ በተለያዩ ጊዜያቶች የግንዛቤ ፈጠራ ስራዎችን ይሰራል። በደሴ ዲስትሪክትም ስለ ኤችአይቪ ኤድስ ስርጭት ግንዛቤ አስጨብጧል። በኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት የሰራተኞች ማህበር ሊቀመንበር በቀለ ሞላ በዲስትሪክቱ ኤችአይቪ ቫይረስ በደማቸው ለሚገኝ ሰራተኞችና ልጆቻቸው ድጋፍ እየተደረገ እንደሚገኝ ገልጸዋል።
ሰባት ሰራተኞች በደማቸው ውስጥ ኤችአይቪ ያላቸው አሉ። ሌሎች ደግሞ ወላጆቻቸው የተቋሙ ሰራተኛ የነበሩ ግን የሞቱ አንድ ባለቤቷን ባለቤቱንና ሁለት ልጆቹን ጨምሮ 3፣ 7፣ 10 ሰራተኛን ያው እያገዘ ይገኛል ማለት ነው። በድምሩ ወደ 9000 200 ምናምን ብር አካባቢ ያው ክፍያ እየከፈልን ያለ ነው በየወሩ የማያቋርጥ ማለት ነው። በተቋሙ ውስጥ እንደዚሁ የምናስተምራት ልጅ ነበረች። ኮሌጅ ላይ ያው ትምህርቷን ጨርሳ በኮሌጅ ስራ የያዘችበት ሁኔታ አለ።
የዲስትሪክቱ የስርዓተ ጾታና ኤችአይቪ መከላከልና መቆጣጠር አስተባባሪ ሙሉመቤት አለባቸው በበኩላቸው የተቋሙ ሰራተኞችን የኤችአይቪ ቫይረስ ተጋላጭነት ለመከላከል የተለያዩ ስራዎች እየተከናወኑ እንደሚገኙ ተናግረዋል።
27 አገልግሎት መስጫ ማዕከል አለን። በዛ የእንትናል focal person ኦች አሉን። በነዛ የተወሰነ ስለ ሰራተኞቹ ቢቻል በ15 ቀን፣ ካልተቻለ ደግሞ በወር አንድ ጊዜ ስብሰባ በሚያደርጉበት ሰዓት ለ10 ለ15 ደቂቃ የተወሰነ ገለጻ ያደርጉላቸዋል ስለ በኤችአይቪ ዙሪያና በ27ቱም አገልግሎት መስጫ ማዕከል ኮንዶም አቅርቦት አለን።
ቫይረሱ በደማቸው እንዳለ በግልጽ ለተቋሙ ላሳወቁ ሰራተኞችም የተለያዩ ድጋፎች እየተደረጉ እንደሚገኙም ጠቅሰዋል።
ራሳቸውን ተጋላጭ ያደረጉ የኤድስ ፈንድ ተጠቃሚዎች አሉን። ወደ 10 ሰራተኞች አሉን። እነሱ በየወሩ ድጋፍ ይደረግላቸዋል። ከዛ ውጭ ደግሞ የስራ ሁኔታቸው ደግሞ ከጤንነታቸው ጋር እንትን ያለ ካልሆነ፣ ማለት አሁን ጫና የበዛበት ስራ ላይ ከሆኑ፣ ለነሱ ሊመጥናቸው ይችላል የሚባል ስራ ላይ ያው ቀይረን ቢሮ ላይ እንዲሰሩ፣ ቀለል ቀለል ያለ ስራ ላይ እንዲሰሩ እናደርጋለን ማለት ነው።
በኢትዮጵያ ኤሌክትሪክ አገልግሎት የኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት ኃላፊ አህመድ በዳሶ የተቋሙን ሰራተኞች ተጋላጭነት ለማወቅ በገለልተኛ አካል እያስጠና ስለመሆኑ ተናግረዋል።
ተጋላጭነትን በትክክል ለማወቅ external consultant ሰጠን እየተጠና ነው ያለው። ግን በዳሰሳ ጥናቶች እና ከዚህ በፊት በተደረጉ ጥናቶች በጣም ተጋላጭ የምንለው የመስመር ሰራተኞች፣ የ field ሰራተኞች፣ ሹፌሮች፣ እንደገና ደግሞ ጥበቃዎች እና ቆጣሪ አንባቢዎች፣ አስቸኳይ ጥገናዎች፣ እነዚህ ሁሉ ከሚረዳቸው አሁን ቫይረሱ በደም ውስጥ ያለው እና ተመርምረው ራሳቸውን ካወቁት።
የኤችአይቪ ተጋላጭነት ለመከላከል በአንድ ተቋም ብቻ የሚሰራ ባለመሆኑ ትኩረት ሊሰጠው ይገባል ብለዋል።
የእኛ መስሪያ ቤት ብቻ ትኩረት ኤችአይቪን ሊቀንስ አይችልም። ግን እኛ እንደ መስሪያ ቤታችን ትኩረት ሰጥተነው እየሰራ ነው ያለ ነው። ቫይረስ በደም ውስጥ ያለው ሰራተኞች እንረዳለን። እነሱ ሲሮጡ ልጆቻቸውን እንረዳለን። በቫይረስ ምክንያት ቤተሰቡ አደጋ ላይ ሲወድቅ እንረዳዋለን። ጡረታ የወጡትም ሰዎች እንረዳዋለን። ስለዚህ አራት ነው አምስት አይነት ሰዎች እንረዳለን። ሲሞቱ ደግሞ ልጆቻቸውን አስተምረን፣ ወደ 9 ልጆችን እስካሁን አስተምረን፣ ዩኒቨርሲቲ ጭምር አስተምረን፣ ሲመረቁም በእኛ መስሪያ ቤትና በሌሎች መስሪያ ቤት እንዲቀጥረው አድርገን ለቁም ነገር አብቅተናል።
በኢትዮጵያ ኤሌክትሪክ አገልግሎት ለደሴ ዲስትሪክት ሰራተኞች ስለ ኤችአይቪ ኤድስ ስርጭት ከተደረገው ገለጻ ጎን ለጎን ሰራተኞች የደም ምርመራም አካሂደዋል።
ከቅርብ ጊዜያት ወዲህ የሁላችንም በር ማንኳኳት ከጀመረ ሰንብቷል። ራስን ማጥፋት። እንደ ዓለም ጤና ድርጅት መረጃ በዓመት ወደ 1 ሚሊዮን የሚጠጉ ሰዎች ራሳቸውን ያጠፋሉ። ይህ ቁጥር በሀገራችንም ከጊዜ ወደ ጊዜ እያሻቀበ ይገኛል። ሰዎች ራሳቸውን እንዲያጠፉ የሚገፋፏቸው ምክንያቶች፣ የሚያሳዩቸው ምልክቶችና ሕክምናው ምን ይመስላል በሚል ዙሪያ ባልደረባችን መሱር ጀማል ከስነ አእምሮ ሕክምና መምህርና ባለሙያ ጋር ቆይታ አድርጎ ተከታዩን አሰናድተዋል።
ብትወድ ብትከፋ የያዘች ቤትህ ዓለም ሳታሰናብት መሰናበት በራስ የለም።
ከቅርብ ጊዜያት ወዲህ ለጆሮአችን ቤተኛ የሆነ ነገር ሆኗል፣ ራስን የማጥፋት ዜና። እንደ ዓለም ጤና ድርጅት መረጃ መሰረት ወደ 1 ሚሊየን የሚጠጉ ሰዎች በዓመት ራሳቸውን ያጠፋሉ። በወሎ ዩኒቨርሲቲ የስነ አእምሮ ሕክምና መምህርና ባለሙያ የሆኑት ታምራት አንበሳው ራስን ማጥፋት ማለት የተሰጠንን ሕይወት በራስ ፍቃድ ማቋረጥ መሆኑን ገልጸው ለዚህ እርምጃ የተለያዩ ገፋፊ ምክንያቶች ቢኖሩም የጭንቀት ወይም የ depression በሽታ ከፍተኛውን ድርሻ እንደሚወስድ ይናገራሉ።
ሰዎች ራሳቸውን የሚያጠፉበት ምክንያት ጥናቶች እንደሚያሳዩት አካላዊ ህመም፣ ከባድ የሆነ አካላዊ ህመም ሲኖር በእሱ ምክንያት ራሳቸውን ሊያጠፉ ይችላሉ። በተለይ በሞትና በህይወት መካከል በሚሆኑበት ጊዜ ራሳቸውን ለማጥፋት ፍላጎት ይኖራቸዋል። ሁለተኛ ደግሞ እና ትልቁን ቁጥር የሚይዘው በተለይ ከ90 እስከ 95% የሚይዘው የአእምሮ ህመም ነው። ያልታከመ የአእምሮ ህመም ራስን ለማጥፋት ምክንያት ይሆናል። እንግዲህ የአእምሮ ህመም ሲባል ብዙ አይነት የአእምሮ ህመሞች አሉ። ከዚህ ውስጥ አሁን ከፍተኛ ቁጥር የሚይዘው የ depression ወይም ድባቴ የምንለው እሱ ወደ 80% የሚሆኑ ሰዎች ራሳቸውን እንዲያጠፉ ያደርጋል። በ depression ውስጥ ምክንያቱም ሰዎች ተስፋ ይቆርጣሉ፣ ወደፊትን ማሰብ አይችሉም። በተለይ ወጣቶች ካለው ከነባራዊ ሁኔታ አንጻርም ስለ ወደፊት የመኖር ተስፋቸውን የሚያሳጡ ብዙ ነገሮች ስላሉ በእነሱ ምክንያት ራሳቸውን ሊያጠፉ ይችላሉ። ሌላው ደግሞ ሰዎች substance የሚጠቀሙ ከሆነ አልኮል፣ እንደ ጫት፣ እንደዚህ አላስፈላጊ የሆኑ ሱሶች ውስጥ ከገቡ ራሳቸውንም ለማጥፋት ምክንያት ይሆናል ማለት ነው።
ካለፈ በኋላ የወዳጅ ዘመድ ጸጸት፣ እንዴት በዚህ ስሜት ውስጥ ሆነው ልናስተውላቸው አልቻልንም የሚለው ቁጭት ያይላል። አንዳንዶች የውስጣቸውን ከባድ ስሜት በተለያዩ መንገዶች ሲገልጹ እንደነበርም ከረፈደ በኋላ እንረዳለን። ለመሆኑ ሰዎች ራሳቸውን ከማጥፋታቸው በፊት የሚያሳዩቸው ምልክቶች ይኖሩ ይሆን? እንዴትስ ማወቅ ይቻላል?
ሰዎች ራሳቸውን ከማጥፋታቸው በፊት የሚያሳዩቸው ምልክቶች ይኖራሉ። የመጀመሪያው የጭንቀት ስሜቶች ይኖራሉ። ሁለተኛው ደግሞ የድብርት ምልክቶች ይኖራሉ። ሰዎች በዚህ ምክንያት ነው አሁን እንዳልኩ በተለይ depression ወይም የአእምሮ ህመም፣ ከባድ የአእምሮ ህመም ካለባቸው ያልታከመ፣ ብዙ ጊዜ የአእምሮ ህመም እኛ ሀገር ignore የተደረገ ብዙም ትኩረት ያልተሰጠው ስለሆነ በእነዚህ ምክንያቶች ሲኖሩ ቀድሞ ወደ ሕክምና ተቋም ሄዶ አስፈላጊውን ሕክምና ማድረግ ያስፈልጋል ማለት ነው። እና እነዚህ ምልክቶች ሲኖሩ ደግሞ ለቤተሰብ ወይም በቅርብ ላሉ ለጓደኞች ተናግሮ አስፈላጊውን ሕክምና ማድረግ ያስፈልጋል ማለት ነው።
ባለሙያው አክለውም ራስን ለማጥፋት የሚገፋፉ ህመሞችን ለማከም የተለያዩ የሕክምና ዘዴዎች መኖራቸውን ይገልጻሉ።
ወደ ሕክምናው ስንሄድ ብዙ አይነት ሕክምናዎች አሉ። አንዳንዶቹ እንዳልኩ ከአእምሮ ህመም ጋር ተጓዳኝ ሆኖ የሚመጣ ስለሆነ፣ በአእምሮ ህመም ምክንያት የሚመጣ ስለሆነ በዚያው ይታከማል። ይሄኛው ዋናው የአእምሮ ህመም ምክንያት የሆነው ለ suicide ወይም ራስን ለማጥፋት እሱ ሲታከም ይሄኛውም ይጠፋል ማለት ነው፣ ይቀንሳል። ሁለተኛ ደግሞ psychotherapy ራሳቸውን ወይም የንግግር ሕክምና የምንለው አለ። መድኃኒቶች አሉ፣ በሕክምናም ይታከማል። አስፈላጊ የሆነ ልክ የመጣበት በተለይ ምክንያቱን አውቀን በዛ የአእምሮ ሕክምና መድኃኒቶች ይኖራሉ። በእነሱም እንደዚህም ከፍ ካለ ደግሞ በኤሌክትሪክ ወይም ECT የምንለው በሱ ሊታከም ይችላል ማለት ነው።
ራስ ማጥፋትን አስቀድሞ ለመከላከል መንግስት፣ የሃይማኖት አባቶች፣ ማህበረሰቡና የሚዲያ ተቋማት ትልቅ ኃላፊነት እንዳለባቸውም አቶ ታምራት ገልጸዋል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናንባቸው ነበርኩ። ጤና ይስጥልን።